በሻሸመኔ ከተማ ግንባታቸው ተጀምሮ ያልተጠናቀቁና ለአገልግሎት ዝግጁ ያልሆኑ በርካታ የጋራ መኖሪያ ቤቶች ህንፃ ይገኛሉ። እነዚህ ህንፃዎች ከ10 ዓመት በላይ አስቆጥረዋል። በነዋሪዎችም ዘንድ ከፍተኛ የቅሬታ ምንጭ ሆነዋል።
ለምን እንደተሰራ አይታወቅም። ለመኖሪያ ይሁን ለገበያ አዳራሽ ይሁን ማን አካል እንደሰራው አይታወቅም። ሁሉም ባለስልጣን ይቀያየራል። አንድም ያየ የለም፣ አንድም የሰራው የለም፣ አንድም ያሰበውም የለም።
ይሄ የጋራ መኖሪያ ተብሎ የተሰራው አሁን እየፈረሰ ነው። የማን እንደሆነም አይታወቅም። ማን እንዳሰራም አይታወቅም። ማታ ማታ ሌቦች፣ ሌላ ወንጀል የሚሰራ ሰው እዛ ስር ሊተኛ ይችላል። ከዛ ውጭ ይኸው እንደምታዩት እየፈረሰ ነው ያለው። ፈርሷል። አሁን ሌላ አዲስ ካልተገነባ እዛ ላይ መቀጠልም አይቻልም። አሁን ይሄ ብዙ ጊዜ ያስቆጠረ
ይህ ከፍተኛ ወጪ የተደረገበት የጋራ መኖሪያ ቤቶች ህንፃ ለአገልግሎቶች ዝግጁ ባለመሆናቸው የሚመለከተው አካል መፍትሄ እንዲሰጥም ነዋሪዎቹ ጠይቀዋል።
ባለቤቱ ቢኖርበት እንኳን ያለማዋል እናለማለን ብሎ ነው የመንግስት አካል ያነሳው። ህዝቡን አነሳውም አላለማውም እንዲህ የነፍስ መጫወቻ ሆኗል። ከዚህ ሁሉንም ነገር እየቀሙ ነው እዚህ ላይ የሚደበቁት። ይህ ነው ያለ ሻሸመኔ ውስጥ።
ቦታ ወይ ለሌላ ልማት አልዋለም፣ ለህዝብ አገልግሎት አልዋለም። እንዲሁ ቆሞ የቀረ ነገር ነው። አባት የለውም ማለት ይቻላል። ማንም አያውም። ስለሱ ሲወራም አልሰማንም። በየቦታው አለ። ይሄን አንድ አይነት እዚህ ላይም አለ ወደ 01 እዚህ ጋም ይኸው ይታያል። ይሄ እዚሁ ነው የምናየው። እንግዲህ የቤት ችግር እያለ ቤቱ መሬት ይዞ ድንጋይ እየፈረሰ ነው ያለው። ምንም አገልግሎት እየሰጠ አይደለም። አባት የለውም። ይሄንን ጠይቁና መፍትሄ ፈልጉ እናንተም ከጠየቃችሁን።
የሻሸመኔ ከተማ አስተዳደር ከንቲባ አቶ ወሾ ከድር የህብረተሰቡ ቅሬታ ትክክል መሆኑን ገልጸው የተለያዩ መፍትሄዎች እየተወሰዱ መሆኑን ለኢቲቪ ተናግረዋል።
እነዚህ የጋራ ቤቶች፣ መኖሪያ ቤቶች ከ10 ዓመት በፊት ተሰርተው already ለሌባም ለተለያዩ ነገሮችም ተጋልጦ already ወደ አልሆነ አቅጣጫ የሄደበት ሁኔታ የነበረው። ይሄንን የኦሮሚያ ብሔራዊ ክልላዊ መንግስት በተለይ በዘንድሮ already እነዚህ ሀብት የብሔራዊ ባንክ ንብረት ነው። ማን ብሩ ረጅም ጊዜ ወለድ ያለበት ግን ያላለቀ ለአገልግሎት ያልዋለ ስለሆነ በአስቸኳይ ይሄ ተሽጦ already ለመንግስት መንግስት ያወጣውን ወጪ cover እንዲያደርግ በአሁኑ ሰዓት ሁለት ጊዜ ጨረታ አውጥተን አጋጣሚ ሁለተኛውንም አንደኛውንም ጨረታ ብዙም የመንግስትን ግማሽ percent የሚከፍል አልነበረም። ሁለተኛም አውጥተን አሁን የተወሰኑ ለውጦች አሉ። ከኛ የሚፈለገው ወደ 82 ሚሊዮን ብር ነው ወጪ የወጣበት። ከዛ አሁን ደግሞ እንትኑ ያለው 71 ሚሊዮን አካባቢ ስለሆነ አንዳንዶቹን አሁን እያስተላለፍን አሁን በአጭር ጊዜም ይሄ ሊሄድ የግድ ስለሚሆን እዚህ ላይ መስራት አለብን።
አሁንም ድረስ በሻሸመኔ ከተማ የመኖሪያ ቤት ፍላጎት በእጅጉ እየጨመረ እንደመጣ ተመልክተናል።